ዋልታ ፍጹም እባላለሁ። እኔ የዋልታ ቴክኖሎጂስ መስራችና አሁን ደግሞ ስራ አስኪያጅ ነኝ። የዋልታ ቴክኖሎጂስ የተመሰረተው 2013 ላይ ነው። Almost 3 ዓመት አካባቢ ሆኖታል። አሁን የዛሬ 3 ዓመት ስንነሳና ይህን ስራ ስንጀምር በዋነኝነት የጀመርንበት ምክንያት ምንድን ነው? በዛ ሰዓት ይሄ ምንድን ነው የስራ መኪኖች ላይ ብዙ በአቅራቢያ የማውቃቸው ነበሩ የመኪና ባለ ንብረቶች። ከሹፌር ጋር ጭቅጭቅ አለ፣ ጸብ አለ። ይህን ቴክኖሎጂ ከዚህ በፊት እኛ ለራሳችን መኪና አውጥተን ሞክረነው ነበር። በጣም ደስተኛ ነበረን። ለምን test አያደርጉትም በሚለው ሞጆ አካባቢ ነበሩ እንዲያውም የመጀመሪያ ደንበኞቻችን የነበሩት። ለእነሱ ገጠምንላቸው። በቃ በጣም ነው ደስተኛ ነው። አንደኛ ነገር ያገኙት ነገር ምንድነው? እረፍት ነው። At any time ንብረታቸው መኪናቸው የት እንዳለ በስልካቸው ማወቅ ቻሉ። ከዛ በመቀጠል ደግሞ ይሄ ምንድነው ከሹፌር ጋር ያለውንም ነገር smooth አደረገላቸው። አስሬ እየደወሉ የት ነህ፣ የት ደረስክ የሚለውን ነገር ሙሉ ለሙሉ አስቀርቶላቸው አሁን በስልካቸው ማየት ጀመሩ። እያደገ ደግሞ ሲመጣ ወደ ከተማ ውስጥ የመኪና ስርቆትን ለመከላከል ይህንን እኛ የምንሸጠውን ቴክኖሎጂ በመጠቀም አንድ ሰው ሞተሩን መቆለፍ ይችላል። መኪናው ተሰርቆ ቢወሰድ ወዴት እንደተወሰደ ማየት ይችላል። ስለዚህ ዋነኛ ዓላማ ለደንበኞች እረፍት ነው የምንሸጠው እኛ ብለን ነው የምናስበው። እና ይህ እረፍት ምንድነው? ንብረታቸውን የሚጠብቅላቸው ነገር ነው የሚሆነው ማለት ነው። እኛ ደንበኞች የምንላቸው የመኪና ባለ ንብረቶች ናቸው። መኪና እኛ ሀገር እንደ ውጭ ሀገር አይደለም። ትክክለኛ asset ነው፣ ውድም ነው። ዝም ብለሽ የምታመጪው ነገር አይደለም። አንዳንዴ ደግሞ ምን አለ፣ የድርጅት መኪኖች በሚሆኑበት ሰዓት ከስራ ውጭ የመስራት ሁኔታ አለ። አሁን እንዲያውም በቅርብ አንድ ደንበኛ ሁለት መኪና ላይ እንዲሁ እንደ sample ገጥመንለት ሶስት ደብዳቤ ያስገባዋል። ማታ ማታ ታክሲ ይሰራባቸዋል የድርጅቱ መኪኖች እና ይሄንን መለየት ቻለ። ያ ደግሞ በረጅም ጊዜ ስታስቢ ነዳጁን ድርጅቱ ነው የሚሞላው፣ መኪና ላይ የሚመጡትን የ spare part ችግሮች ድርጅቱ ነው የሚሞላው። እነዚህም ብክነቶች ሙሉ ለሙሉ አስቀርቶለታል። ግለሰብ ደግሞ ሲሆን አሁን ብዙ የመኪና ባለንብረቶች ቤታቸው መኪና ማሳደር የላቸው፣ ውጪ ነው የሚያሳድሩት። Social media ላይ በየጊዜው ከማደሪያ ላይ መኪና ተሰረቀ የሚለውን ነገር እንሰማለን። ያን ነገር ነው የሚከላከልላቸው። እንዴት ነው? ማታ ላይ መኪናቸውን አቁሞ ወደ ቤታቸው ሲሄዱ lock ያደርጉታል ሞተሩን በስልካቸው። ያ ብቻ አይደለም፣ መኪናቸው ላይ ከፍተኛ የሆነ ንክኪ፣ በር የመክፈት ሙከራ በሚኖርበት ሰዓት ወደ ስልካቸው በመደወልና SMS በመላክ alert ይሰጣቸዋል። ወደ 1.2 ሚሊዮን አካባቢ ደርሷል እኛ ሀገር ያሉ መኪኖች ኢትዮጵያ ውስጥ registered የሆኑና ከእነሱ ውስጥ 100 ሺዎቹ እንኳን አልተገጠመባቸውም በ GPS ደረጃ እና ገና ሰው aware አልሆነም። ከስራ እድል ፈጠራ አንጻር አሁን ላይ የዛሬ 3 ዓመት ስጀምር እኔ ብቻዬን ነበርኩ። ራሴ ነኝ everything የምሰራው፣ ራሴ ነኝ የምገጥመው፣ ራሴ ነኝ ለሰዎች ማሳይ፣ marketing ራሴ ነኝ የምሰራው። አሁን ግን ድርጅታችን በሰራተኛ ደረጃ almost ወደ 13 ደርሰናል። 13 እዚህ የኛ የአዲስ አበባ ቢሮ ብቻ ሳይሆን አዳማም ያለው ይሄኛው 13። በዋነኝነት የስራ እድል የተፈጠረላቸው በእኛ ድርጅት የ automotive electrician ኦች almost ወደ ሰባት ነው ያሉ። Accountant ኦች አሉ፣ marketing አሁን ላይ ራሳቸውን ችሎ የሚሰሩ ሰራተኞች አሉ። ስለዚህ almost ለ13 ሰራተኞች የስራ እድል ፈጥረናል። ወደ 1 ሚሊዮን የሚጠጋ መኪና አልተገጠመም። እሱ እንኳን ይሰራ ቢባል ራሱን ችሎ ብዙ የስራ እድል የሚፈጥር ነው የሚሆነው። ከዛ በተጨማሪ ደግሞ ምን አለ፣ እንዳልኩሽ ይሄ ቴክኖሎጂ ስራ ለመቀማት የመጣ ሳይሆን እረፍት ለሰው ለመስጠት የመጣ ነው። GPS ገጥሜ ያለውና ሹፌር አያስፈልገኝም አትይም፣ still ሹፌሩን ትጠቀሚዋለሽ። GPS ገጥሜ ያለውና እዚህ ጋር ጥበቃ አያስፈልግም ይሂድ አትይም፣ still ያስፈልግሻል።